ሰላም ጤና ይስጥልን። እንዴት አመሻችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በተለያየ ዓለም ውስጥ የምትገኙ ተከታታዮቻችን፣ ትላንትና በደረቁ ያቦካነውን ጤፍ፣ ንጹህ የጤፍ እንጀራ ለመብላት ለወንዱ፣ ለወንደላጤው፣ ለባለትዳሩ፣ ለባለትዳሯ፣ ለላጤዋ አጠቃላይ ነውና በደረቁ ትናንትና ያቦካነውን ሊጥ ዛሬ ላይ ይኸውና እንደምታዩት ነው። ደረቅ ነው። ትንሽ ጠቆር ያለ ይመስላል። እንዳልኳችሁ ዛሬ ቀጠንጠን እናደርገዋለን በመጠኑ። ምናልባት ነገ አብሲት እንጥላለን ማለት ነው። ነገ ላይ የሚወጣውን ነገር እናያለን እና የመጀመሪያ የሚወጣው ነገር ይቀርና ይደፋል። ምናልባት ቤት ውስጥ ስታድጉ እናቶቻችሁ ወይ አያቶቻችሁ ሲያደርጉ አይታችኋል ብዬ አስባለሁ። ስለዚህ አሁን ቀጥታ ወደ ማቀጣጠኑ ነው የምንሄደው። የሞቀ ውሃ አልጠቀምም ብያችኋለሁ። ብዙም የቀዘቀዘ ላላረገው እችላለሁ፣ እንደ ሁኔታው ነው። በቃ ብዙም ያልቀዘቀዘ ብዙም ያልሞቀ ነው። እጃችንን በደንብ መጀመሪያ ላይ መታጠብ ያስፈልጋል። ታጥቤያለሁ፣ ለእናንተ ለማሳየት ነው። በድጋሚ ንጽህና ስለምን ነገር ወሳኝ ነው እና ውሃውን ቀነስ አድርጋለሁ። በጣም ነው የፈሰው። ይህንን ሊጥ እንግዲህ በመጠኑ በምታዩት መልኩ ቀጠንጠን እናደርገዋለን። ይኸው እንደምታዩት ነው፣ ያቀጠንኩት ነው። አውቀዋለሁ። አሁን ጥሩ እየሆነ ነው። ዛሬ ትንሽ ውሃውን በዛ አደርግበታለሁ ማለት ነው። እህል እህል ማለት ጀምሯል፣ መሽተት ጀምሯል። ጥሩ ነው። መሽተት ስላችሁ የበጎ ነው። የእንጀራ እንጀራ ማለት ውፍረትና ቅጥነቱን ለመለየት ነው። በጣም የሚገርመው ነገር ያለሁበት state ሰሞኑን ሙቀቱ 100 አካባቢ ነው። ለዛ ይመስለኛል ኩፍ እንዳለ ሊጥ ነው የሆነው። በደንብ ላቀጣጥነው እናሳያችኋለሁ። Please ሁላችንም ሰርተን እንድንበላ ጤናችን እንድንጠብቅ ነው። የተለያየ comment ሊመጣ ይችላል። ወንድ ነው kitchen ምን አርመጠመጠው የሚሉ ሰዎች ይኖራሉ። እኔ አርቲስት ነኝ፣ ቦክሰኛ ነበርኩ ታውቃላችሁ። ከዛ ውጭ ደግሞ በኢትዮጵያ በነበረኝ ሆቴልና ሬስቶራንት ባለቤት እንደነበርኩም ታስታውሳላችሁ። So ያንን ሙያ እየተማርኩትና ያየሁትን ከአያት ከቅድመ አያቶቼም again ከእናቴም የተማርኩትን ሙያ ነው ይዤላችሁ የመጣሁት። እዚህ በምገኝበት አሜሪካም ወደፊት እንደምላችሁ ከእናንተ ጋር አብረን ቆንጆ ሬስቶራንት ፏ የምንልበት፣ የምንዝናናበት፣ ኢትዮጵያ ኢትዮጵያዊነት የሚሸት ቤት እንከፍታለን። ጥቂት ጊዜ ጠብቁኝ ነው የምለው። So አሁን እጄን ተለቃልቄ ደግሞ ይዤ ላሳያችሁ። ይኸው እንደምታዩት ሆኗል። ይታያችኋል ብዬ አስባለሁ። ይኸው በዚህ ልክ ነው ያለው። በዚህ ልክ ነው። Just ይሄ አሁን ለመጋገር እንደሚሆን ነው። ትንሽ አሁንም ውሃ እንዲተፋ ስለሆነ የምንፈልገው ብዙ ሳይሆን ትንሽ ዳር ዳሩን አጥብበትና ቀጠን አደርገዋለሁ። ውሃውን ቀነስ አድርጌ ዳር ዳሩን ንጹህ ለማድረግ። ብዙ ጊዜ አንዳንድ ሰዎች እጃቸውን የመታጠብ ያህል ሲታጠቡበት ያለው ግን ያ ጥሩ ነው ብዬ አላስብም። በፍጹም እቃችንን ንጹህ ማድረግ ያስፈልጋል። እጃችንን በውጭ እንታጠባለን እንጂ እዚህ ውስጥ አይደለም የሚታጠበው። በቃ እንደምታዩት ሆኗል። ደግሜ ላሳያችሁ ቅጥነቱ ይኸው እንደምታዩት ነው። አሁን በቅቶታል። ይህንን እንከድንና በንጹህ ዕቃ ነገ ወደ ማታ አካባቢ፣ ነገ ከሰዓትም ሊሆን ይችላል፣ አብሲት ጥለን አስተካክለን እንዴት ወዲያው እንጋግረዋለን ወይስ ከነገ ወዲያ እንጋግረዋለን የሚለውን ነገር እናያለን።
አብራችሁኝ ስለሆናችሁ በጣም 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 ነው የማመሰግነው። ኑ እንማማር፣ እንነጋገር፣ ልምዳችንን እንለዋወጥ። ሼፍ መሳዲስ፣ ሰላማችሁ ይብዛ።